አንቺ ቆይ ለምን አታርፊም?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ አቡበከር ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ሁላችሁንም በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ፈጣሪ ሰላም ያርግልን። ውድ እህት ወንድሞቼ like፣ share፣ comment እያደረጋችሁ ለምታበረታቱኝ ከልብ ነው የማመሰግነው። አሁንም like፣ share እያደረጋችሁ አበረታቱኝ። ደግሞ ቪዲዮውን አይታችሁ like ሳታረጉ አትውጡ፣ አይከፈልበትም። Like አርጉ በቅንነት ማለት ነው። ውድ እህቶቼ ለምታረጉም ደግሞ ከልብ ነው የማመሰግነው። እና ዛሬ ያው ጉንፋን ይዞኛል። በዚህ አጋጣሚ የጉንፋን መድኃኒት የምታውቁ ማለት ነው። እና ውድ እህቶቼ አንዳንድ ጀግና እህቶች አሉና ስለ እነሱ አንዳንድ ነገር ለማለት ነው የመጣሁት። የሆነ ቪዲዮ social media ላይ ሲዟዟር አየሁኝ ማለት ነው። እና አንዳንድ ጀግና ሴቶች አሉ ሀቂቀትን ማለት ነው። አንዳንዶችም ደግሞ በየዋህነት የሚታለሉ አሉ። አንዳንዶችም ደግሞ የዋህ መስለው ለራሳቸው ጀግና ሴቶች አሉ ሀቂቀትን ማለት ነው። ከነዛ አላህ ያርገን ኢንሻአላህ። በትንሽ ነገር ማንታለል እንሆን ሁላችንም ማለት ነው። እና ውዶቼ በዚህ አጋጣሚ አንዳንድ ሰዎች ወላሂ በጣም የገረመኝ ቪዲዮ ነው እና እዚህ ጋ አስገባላችኋል ቪዲዮውን ማለት ነው እንድታዩት። አንድ ወንድማችን የሆነች ልጅ ያፈቅራል። ተፋቅረው እሷ እናትና አባቷ ሟች ናቸው። ቤት አላት የእናት አባቷ የወረሰችው ማለት ነው። ቪዲዮውን እንዲያየሁት ነው ባይሆን የምነግራችሁ እና ይፋቀራሉ፣ ይጋባሉ። እሷ ቤት ይገባል። የገጠር ልጅ ነው እሱ። ከገቡ በኋላ እናቱን ያመጣል። እኔ ከምነግራችሁ ቪዲዮውን ላስገባላችሁና ቪዲዮውን እውት ማለት ነው።
አንቺ ቆይ ለምን አታርፊም? አንቺ ምንድን ነው?
ነጭ አልኩሽ እኮ በቤቴ ደግሞ ትከራከሪያለሽ።
ምንድን ነው የአንቺ ቡቲቶ ወረቀት?
ይሄ ወረቀት አይደለም፣ original የእሷ ቤት ነው።
አንብብና ተረዳ።
ቡቲቶ ሀገች ቡቲቶ ለምን ነው የምወጣው?
ጥርግ ብላችሁ ትወጣላችሁ።
ቆሻሻ ባለጌ። አንቺ
ተጫወትሽብኝ።
ምን ጨዋታ ነው? አሁን ቀጥ ወረቀቱን አምጣ።
የምን ጨዋታ ነው?
አሁን ቀጥ ብላችሁ ውጡ።
ቀጥላችሁ ውጡ።
አምጣው፣ አስቀምጠው ወረቀቱ ቀጥ ብሎ
ቀጥላችሁ ውጡ።
እንዴት እንደዚህ ታደርጋላችሁ?
ማነው የሚወጣው? ማነው የሚወጣው?
ይቅርታ የሚባል ነገር የለም። አሁን ቀጥ ብለህ ውጣ። እንዴት ነው ይቅርታ?
ለምንድን ነው ይቅርታ ለምን ለምን
አይመለከትም። ይቅርታ የሚያስብል ነገር የለውም። ቀጥ ብላችሁ
ይቅርታ የሚባለው ይሄ የአንቺ ቤት አይደለም።
ለምን ማን ነው ያለው? የልጄ ቤት ነው። የልጄ ቤት ነው። ማን ነው ያለው? የልጄ ቤት ነው። ለምን እንወጣለን? ትወጣ በመጣችበት እግሯ ለምን እወጣልሻለሁ?
እኔ እስከ
ቪዲዮውን እንዳያችሁት ነው ማለት ነው። በጣም ነው የሚገርመው። ምክንያቱም እናቱ ተገጠር መጣ፣ ቤቱ በሱ ስም እንዲዟዟርለት ጠየቃት። ልጅቱ በጣም ያደነኳትና ጀግና ያልኳት ማለት ነው። ብልጥነቷ ሀቂቀትን በጣም ነው ያስገረመችኝ። ስንቶቻችንን የምንታለለው ሀቂቃ ማለት ነው። እና ቤቱ በሱ ስም እንዲዞርላት ሲጠይቃት እሽ ነው ያለችው። እሽ ብላ ግን ማለት ነው እሷ ያሰራችው forged ገባችው። አስሊውን እንትኗን ይዛ የቤቷን ካርታና ፕላን ለእሱ ደግሞ በ forged አሰርታ ልክ በሱ ስም እንዲያዟዟረችለት አርጋ አሳይተዋለች። ያ ልጅ ደግሞ ሲጀመርም የመጣው እሷን ፈልጎ ሳይሆን ገንዘቧን ፈልጎ ነው። ተመልከቱ፣ ወላሂ ተከየሉ። በጣም ነው የሚያሳዝነው ሀገራችን ላይ የሚሰራው ነገር። ግን ይህ ነገር እውነት prank እየሰሩ ነው፣ እውነተኛ ታሪክ ነው አላውቅም። እኔ ግን እውነተኛ ታሪክ ከሆነ በጣም ስለገረመኝ ነው። ምክንያቱም በስሙ እንኳን ብታዟዙርለት እሱ አምናው አዟዙራለአት። ሁለተኛ ነገር እናቱን ተገጠር አምጥቶ አንድ ቤት ውስጥ እየኖሩ እናቲቱ ለራሱ ነገ ሴት ልጅ የላትም እሷ የእሷ ልጅ ብትሆንስ ውጭ ቤታችን ነው ብሎ አስወጧት። አያችሁ፣ እሱስ እሺ ወንድ ነው እንበል። እናቲቱ በጣም ነው የገረመችኝ።
ባለቤት እንደዚህ ታደርጋታለህ አንተ?
ባለቤት አይደለችም፣ አላውቃትም እኮ።
እንዴት እንደዚህ ትለኛለህ? እንዴት
አላጋባሽኝማ እንዴ አንቺ የምታውቂው ነገር አለ?
የሚያውቅ ሰው ነግሮኝ ነው።
ምክንያቱም የእሷ ልጅ ብትሆንስ እንደዚህ ታደርጋለች? እናቲቱ የእሱ ልጅ ብትሆን ሴቲቱ የእሷ ብትሆን ማለት ነው። ምክንያቱም ገንዘብ ይህን ያህል ነው ሰውን የለወጠው። ወላሂ ላዚም በጣም ነው የሚገርመው። እና ይችን ልጅ ውጭ ከቤታችን በራሷ ቤት ውጭ ተባለች፣ ሀቂቃ ማለት ነው። በጣም ነው የሚገርመው። በእንዲህ አይነት ነገር ስንቶች ናቸው የሚበሉት? ይች ልጅ ግን ምክንያቱም እራሱ መጀመሪያ ማስታወሏ ማለት ነው። አንዳንዶቹ
ነው ቤት የማውቀው ነገር የለኝም።
ይሄ እኮ ቤት ቤት
እኮ ወረቀቱን እኮ አሳየሁሽ እኮ።
በልጄ ቤት
ይቅርታ፣ የምን ይቅርታ? ይቅርታ እኔ አልቀበልም።
ምንድን ነው ይቅርታውን ንገሩኝ መጀመሪያ።
ይቅርታ እኔ አልቀበልም። እኮ ልብሳችሁን ይዛችሁ አሁን ውጡልኝ በቃ።
እሷ ነው በቃ ተጫውታብናለች እኮ።
እና አውጥታ ጎዳና ላይ ልጥለን ነው።
መጀመሪያ አንቺ ጥፋት ነው አልኩሽ እኮ በቃ።
ምንድን ነው የኔ ጥፋት? የኔ ጥፋት ምንድን ነው? የኔ ጥፋት አለ?
በቃ እኔ ይቅርታ
ፍቅር በፍቅር እየታወሩ ገንዘባቸውን ቤታቸውን የሚያስረክቡ ሴቶች አሉ። የአረብ ሀገር ሴቶች እንዳለ ሆነን ማለት ነው። ኢትዮጵያ ያሉ ቤታቸውን የሚሰጡ መቼም አረብ ሀገር ሆኖ ሁሉም ሰው የሚሰጠው አንዳንዱም መልካም ሰው አለ፣ አንዳንዱም ደግሞ መጥፎ ሰው አለ። ግን ደግሞ እዛው ላይ አገሯ ላይ ሆና በሱ ስም እንዲዟዟረ ጠይቋት እሱ ለራሱ ምን አይነት አይምሮ ቢኖረው ነው ስሙ ከተዟዟረለት በኋላ እናቱን ተገጠር አምጥቶ እቤት ውስጥ አስቀምጦ እሷን ውጭ አንቺ በቅሎ ነው ያላት። ሀቂቀት አንቺ በቅሎ ውጭ አላ አረ እንደዛ ብቻ አላቅሽም፣ ጭራሽ አላቅሽም አላት። ጭራሽ አላቅሽም ቤቴ ነው ውጭ። እንዴ በራሷ ቤት ማለት ነው። በራሷ ቤት፣ በራሷ ቤት፣ በእናት በአባቷ ቤት ማለት ነው። እናት ናት ይቺ ሴትዮ። እናቲቱ ለራሱ ተው ልጄ እንደማለት አናቅሽም ውጭ የልጄ ቤት ነው። ይቺ ልጅ ግን በዛን ሰዓት ፈጣሪ ሲያግዛት ብልጥ መሆኗ ፍቅር ስላላሸነፋት ስሙን በሱ አለማድረጓ ረዳት። ለምን እሱ የሚያውቀው ያን ስሙ በሱ እንዲሆንለት ነው። እሷ ግን በሱ ያደረገችው ስም forge አሰርታ ነው ማለት ነው። ወላሂ ጀግና ሴት ናት። ሀቂቃ አድንቄያታለሁ። እንኳንም ተጫወተችበት። እንደነዚህ ያሉት ወንዶችንማ አስሮ ነበር መግረፍ ራሱ ቢቻል ማለት ነው። ምክንያቱም ለገንዘብ እንጂ ለህሊናቸው የማይኖሩ ነገ ፈጣሪያቸው እንጠየቃል በፈጣሪያችን። ምክንያቱም ይሄ ሰውዬ አሁን በስሙ አዙራለት ቢሆን እሷን ሻሬ ሊጥሏት ነበር እስከ እናቱ ማለት ነው። እስከ እናቱ ሻሬ ላይ እሷን ጥለው እሱ ትዳሩን መስርቶ በእሷ ቤት በእናት በአባቷ ቤት ሊኖር ማለት ነው። ሲተከየሉ አይገርምም? ምን አይነት እንዲያው ህሊና ነው ራሱ ያላቸው። እሱስ እሺ ይሁን ወንድ ልጅ ነው እንበል። እናቲቱ ለራሱ ውጭ ስትላት አታፍርም? ራሷ ቤት ተቀምጣ እሰው ቤት ተቀምጣ የልጄ ቤት ነው አፏን ሞልታ። ኧረ እናቶች ልባች ግዙ እንዴ! እኔ በጣም እኔ ከልጁ እናቷ ተገረመች። ውጭ ስትላት ወላሂ ውጭ ውጭ። በኋላ ልጅቱ ጉብዝናዋ ወረቀቷን ይዛ ስትመጣ እንደገና እሷን እኮ ውጭ ብለዋት ነበር። ጭራሽ አናቃትም አናቃትም ውጭ ብለው ሊያስወጣት ነበረ። ግን በኋላ እውነተኛው ነገር ሲመጣ ያ የተሰራው ወረቀት ሲቀርብ forge መሆኑን ሲያውቅ እግሯ ላይ ወደቀ። እግሯ ላይ ወደቀ ልጅቷ ላይ ማለት ነው። ይቅርታ ወይ ልጤን ነው ሻራ ላይ ልጤን ነው ወይ መግቢያ የለንም። እሷን ግን እኩል ይጥሏት ነበር እስከ እናቱ ማለት ነው። እናቱ ጋር ሆኖ እሷን አስወጥቶ ሊጥላት ነበረ። ግን ፈጣሪ ጥሎ አይጥልም። ይችል ብልጥ በመሆኗ እሱን አስወጣችው። ጀግና ሴት ናት ሀቂቀትን ማለት ነው። ምክንያቱም ይሄን ማስተዋሏ መጀመሪያ ላይ ነገ ይከዳኛል ብላ ማስተዋሏ ለራሱ በጣም ነው የገረመኝ እኔ ማለት ነው። ግን ያ ስም እንዴት ተባለው በሱ ስም ሆኖለት ቢሆን ኻላስ ይችል እንዲያው ቀረች እንዲያው ቀረች ማለት ነው። በቃ በባዶ በባዶ የእናት የአባቷን ጥሪት በባዶ አስቀራት ማለት ነው። እና ውዶች አንዳንድ ጊዜ በአፍ ያታልሉን ወንዶች መሞኘት የለብንም። ወላሂ አሁን ላይ እኔ በጣም ጊዜው እኔ እንጃ ድሮ ድሮ በፊት በፊት እኔ ስሰማ ቢያንስ ወንዶች ይታታሉ። አሁን ግን እናት እዛው ቁጭ ብላ እያወቀች የእሷ ቤት መሆኑን እያወቀች የልጄ ቤት ነው ውጭ እዛው በዛው ራሱ እናትና ልጅ ተከዳዱ። አንቺ ነሽ ይሄን ሁላ ያመጣሽብኝ ይቅርታ ጠይቅ እያለ ልጅየው ማለት ነው። እና ይሄ ደግሞ ይቅርታ አልጠይቅም። በኋላ ሲጠናባቸው ከቤት ልክ እንደሚወጡ ሲያውቁ chance እንደሌላቸው ሲያውቁ ግን ይቅርታ እንደገና እሷን ጥየቃ ግን ልጅቱም ይቅርታ አልቀበልም አለኝ። እንኳንም አልተቀበለኝ። ምክንያቱም እሷ ያ ቤት በሱ ስም ሆኖ ቢሆን ሊያስወጣት ነበረ። እጇን ይዞ ነው ጎትቶ ሊያስወጣት የነበረው ማለት ነው። ቪዲዮውን እንዳያችሁት ማለት ነው። በጣም ነው የሚገርመው። እና ውድ እህቶቼ አንዳንድ ሴቶች ራሳችንን ልክ እንደ ጋሪ አንነዳ ማለት ነው። ምክንያቱም ሰው ባለን እርግጥ አንዳንድ ጊዜ የሰው ምክር ጥሩ ነው፣ ሰው ያለንን እንስማ። ግን መጥፎና ጥሩውን ለይተን ማወቅ አለብን። አንድ ነገርን የሚጎዳን ነገር ከሆነ ያን የሚጎዳንን ነገር አለማድረግ፣ ያንን ሰው እናጠዋል ብለን የምናደርገውን ነገር ነገኛው ነው ዙሮ የሚጎዳን ማለት ነው። ምክንያቱም ገንዘባችንን ማተን ሰውየውንም ማተን ከሚሆንብን ቢያንስ እንኳን ገንዘባችንን ተያዝን፣ ሰውየው ይሄድ ከሄደ ለኛ ካላለው። ምክንያቱም ይቺ ልጅ አሁን መጀመሪያ ላይ አዙሪልኝ ሲላት እሺ ያለችው ለምንድን ነው? እንዲያትጣላ ግን ማዞርም አልፈለገችም፣ አታለለችው። ጀግና ናት ማለት ነው። ብዙዎቹ ሴቶች ደግሞ የሚታለሉት እንዴት ነው? ላለመጣላት እያሉ ግን እሱ እንደሆነ ገንዘብ ፍቅርን አይገዛም። ምክንያቱም ገንዘብ ብሎ የመጣ ፍቅር ገንዘቡ ሲያልቅ መሄዱ አይቀርም። ከወደደ የሰው ልጅ ማንነቱን ወዶ ማንነቴ ወዶ ማንነቱ ወድጄ ሲሆን ነው እንጂ በገንዘብ ተገዝቶ የሚኖር ፍቅር ወይንም ደግሞ በጥቃቅን ነገር እየተታለለ የሚኖር ሰው ሴትም ትሁን ወንድም ያ ነገር ሲያቆም ያቆማል ማለት ነው። ስለዚህ የሚያዋጣን ማን ነው? ገንዘባችን ማለት ነው። ገባችሁ? ስለዚህ ውዴቶች አንታለል። ይች ልጅ ማስተማሪያ ትሆንናለች ማለት ነው። መማሪያም ትሆንናለች ማለት ነው ለሁላችንም እና አንታለል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ comment ማድረግ እንዳትረሱ።